አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና።
የዝምተኛዋ ንግግሮች። አባ ጽጌ ድንግል አርምሞትኪ ማርያም ሀለፈ እምአንክሮ፣ ማርያም ሆይ ዝምታሽ ከማስደነቅም አለፈ ብሎ እንደዘመረው የድንግል ማርያም ሕይወት በአስደናቂ ዝምታ የተከበበ ነበር። ቅዱስ ገብርኤል መጥቶ ባበሰራትና ያን ሁሉ ምስጋና ያን ሁሉ ማብራሪያ በሰጣት ጊዜ ወንድ ስለማላውቅ ይህ እንዴት ይሆናል? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ከሚሉ ሁለት አረፍተ ነገሮች በላይ ብዙ ቃል አልተናገረችም። ጌታን በወለደችበት ጊዜም ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር እንደተባለላት በእረኞቹ ዝማሬና በልጇ ክብር በልቧ ብቻ ከመደነቅ ውጭ ምንም ቃል አልተናገረችም። የሉቃስ ወንጌል ምዕራፍ 2 ቁጥር 19፣ ቁጥር 51። በቃና ዘገሊላ ሰርግ ቤትም ወይን እኮ የላቸውም፣ የሚላችሁን ሁሉ አድርጉ ከሚሉ ሁለት ፍቱን ቃላት በቀር ብዙ ቃልን መናገር አላስፈለጋትም። ልጇ በጭካኔ ተገርፎ በቆሰለ አካሉ መስቀል ተሸክሞ ወጥቶ የእሾህ አክሊል ደፍቶ በተቸነከረበትና በተሰቀለበት በዚያ የመከራ ዕለት የኢየሩሳሌም ሴቶች በጩኸት ሲያለቅሱ፣ ድንግሊቱ ግን ድምጿን ለሰው ከማሰማት ይልቅ አውከውኛልና ዓይኖችሽን ከኔ መልሺ በሚያሰኙ እንባን የተሞሉ ዓይኖቿ የተሰቀለ ልጇን እያየች በሐዘን እሳት ከመቃጠል በቀር ድምጿን አላሰማችም። ይህች የጸጥታ ወደብ ረዥም ንግግር የተናገረችው በኤልሳቤጥ ቤት ነበር። የተናገረችውም የምስጋና ጸሎት በቤተ ክርስቲያናችን ትልቅ ቦታ የሚሰጠው የዘወትር ጸሎት ነው። በእርግጥም እናት ወደ ልጇ የጸነሰች ድንግል ወደ ጽንሷ የምታቀርበው ምስጋናና ጸሎት እንዴት ልዩ ነው! ሆዷ የእግዚአብሔር መቅደስ የሆነላትና ወደ ቤተ መቅደስ ሳትሄድ መጸለይ የተቻላት ድንግል የተናገረችው ጸሎት ወደ ሰማይ አንጋጥታ በሰማይ የምትኖር በማለት ፋንታ ራሷ ሁለተኛ ሰማይ ሆና በእኔ ውስጥ የምትኖር ብላ ወደ ጸነሰችው ጌታ የምትጸልይ እናት ጸሎት እንዴት ያለ ነው! ድንግል አድነነት ርእሳ መንገለ ከርሳ እንደሚል ይቺ ድንግል የምታቀርበው ምስጋና ሁለተኛ ሰማይ በሆነው በሆዷ ውስጥ በምትሰማው መላእክት ለአምላካቸው የሚያቀርቡት ምስጋና ተመስጣ ነበር። ምስጋናን የተሞላች ድንግል እመቤታችን ማርያም ግን የድምፁ ጣዕም ሊተረጎም የማይችል ፍጹም ምስጋናን በሆዷ ውስጥ የምትሰማ ሆነች።
መጽሐፍት እንደተናገሩት ጸጋን በሚሰጥ አምላክ በቸርነቱ ብዛት ትርጉሙን በነፍሱ በማድነቅ እየቀመሰ ይኖራል እንጂ ሰው በጥበቡ ሚዛን ለክቶ ይህን ያህላል፣ ይህን ይመስላል ብሎ ሊናገረው በማይችል ደስታ ሐሴትን እያደረገች ነበር። ኤልሳቤጥ በሆዷ ስላለው ጽንስ ሁኔታ ጽንሱ በማኅፀኔ በደስታ ዘለለ ብላ ጮኻ ከተናገረች ድንግሊቱ በሆዷ ስላለው አምላክ ምን ትል ይሆን? ድንግል ሆይ አንቺስ ጽንሱ በማኅፀኔ ብለሽ የምትነግሪን አንዳች ነገር የለሽ ይሆን? በአንቺ ውስጥ የነበረው ጽንስ የተራ ሕፃን አልነበረም። በእርሱ የመለኮት ሙላት ሙሉ በሰውነት ተገልጦ ይኖራልና እርሱ በሙሉ መለኮታዊ ኃይሉ በሥጋ የተገለጠ አምላክ ነው። ቆላስያንስ ምዕራፍ 2 ቁጥር 9። ይህ የመለኮት እሳት በሆድሽ ውስጥ ባደረ ጊዜ ልብሱ እሳት ነው፣ ቀሚሱ እሳት ነው። እንደምን አልተቃጠልሽም? የኪሩቤል ዙፋን በሆድሽ ውስጥ በወዴት በኩል ተዘረጋ? በቀኝ ነውን ወይንስ በግራ ነው? ኤልሳቤጥ የነቢዩን ጽንስ ጮኻ ከተናገረች ድንግሊቱ በሆዷ ውስጥ ስላደረው እሳት ብዙ የምትለው ነበራት። እርሷ ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ወደ ጸሎቱ ይዘት ሳንገባ ድንግል ማርያም ይህን ምስጋና ከማቅረቧ በፊት የሆነውን ነገር ማስታወስ ግድ ይለናል። ወደ ኤልሳቤጥ ቤት በገባች ጊዜ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዓት ናት አለቻት። ድንግል ማርያም ይህን በቀጥታ ለእርሷ የቀረበ ምስጋና ከሰማች በኋላ ምን ምላሽ ሰጠች ካልን መልሱ ምንም ነው። ከሴቶች የተባረክሽ ነሽ ስትባል ይህ ምስጋና በመልአኩም ቀርቦላት የነበር መሆኑን አልተናገረችም። ድምጿን ሰምቶ ጽንሱ ስለመዝለሉም ምንም አይነት አስተያየት አልሰጠችም። ለእርሷ የተደረገው አቀባበል ለእኛ ለትዕቢተኞቹ ተደርጎልን ቢሆን ኖሮ ተመስግነን ባልጠገብን፣ ተወድሰንም ባልረካን ነበር። ድንግሊቱ ግን ነገሩን ያልሰማች ያልሆነች። አሮጊቷ ዘመዷ በታላቅ ድምፅ ጮኻ አመስግና ስትጨርስ እርሷ ነፍሴ እግዚአብሔርን ታላቅ ታደርገዋለች አለች። መመስገንሽ ፈጣሪን ከማመስገን የማያስቆምሽ ድንግል ሆይ ያንቺ ትሕትና እንደምን ያለ ነው! ከፍ ማለትሽ ፈጣሪን ከፍ ከማድረግ የማያስተውሽ ድንግል ሆይ ያንቺ ቅድስናስ እንደምን ያለ ነው! ምስጋና ሲበዛብን ከፍ ያደረገንን ፈጣሪ ስለምንዘነጋ ክብራችንን ሲጨምር ከተዋረድንበት ያነሳንን ለምንረሳ ለእኛ ያንቺ ሕይወት እንዴት ያለ ድንቅ ተግሣጽ ነው!
ክርስቶስ ሥጋሽን ይለብሳል፣ አንቺም ትይዋለሽ ስሙን ኢየሱስ፣ መድኃኒት ነውና ለሥጋ ወነፍስ። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ያብሰራ ገብርኤል ለማርያም ወይቤላ ወይቤላ ይወልድ ገብርኤል ማርያምን አበሰራት አበሰራት፣ ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃው ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና።